بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، ውድ ተመልካቾች፣ ባለፈው ፕሮግራማችን ከረመዳን በፊት ማድረግ ያለብን ነገሮችን እየተመካከርን ነበረ። ዛሬም ኢንሻአላህ ይህንኑ የምንቀጥልና የምንወያይ ይሆናል። ረመዳን ከመድረሱ በፊት ባለንበት ረጀብ ወር፣ ሸዕባን ወር ከረመዳን በፊት ማድረግ ካለብን ነገሮች መካከል አንዱ ረመዳን ከመድረሱ በፊት ልባችንን ማጽዳትና ንጹህ ልቦና ይዘን ወደ ረመዳን መግባት ነው። ይሄ አምስተኛው ነጥብ ነው ማለት ነው። እንግዲህ ልባችን ልክ አካላችን በተለያዩ ነገሮች እንደሚመረዘው እንደሚበከለው ሁሉ ልባችን በተለያዩ በሽታዎች ይበከላል። ወንጀል ልባችንን ያጠቁራል። የተለያዩ ነፍስያችንን የሚፈታተኑ ወንጀሎች፣ ምቀኝነት ሊኖር ይችላል፣ ዑጅብ ሊኖር ይችላል። በራስ መደነቅ፣ ራስን ከሌሎች ከፍ አድርጎ ማየት፣ ሌሎች ወንድሞችን መናቅ ሊኖር ይችላል። ኒፋቅ ሊኖር ይችላል። ሌሎች ሌሎች ነገሮችም ካሉ ረመዳን ከመድረሱ በፊት ልባችንን አጽድተን አጥበን ንጹህ ሆነን ወደ ረመዳን መግባት ይጠበቅብናል ማለት ነው። አላህ ስብሓነሁ ወተዓላ ስለ ነቢዩላህ ኢብራሂም ዓለይሂ ሰላም በሚናገርበት ጊዜ وإن من شيعته لإبراهيم إذ جاء ربه بقلب سليم ይላል። ከኑህ ዓለይሂ ሰላም ተከታዮች መካከል ነቢዩላህ ኢብራሂም ነበሩ። ወደ ጌታውም ንጹህ የሆነን ልብ ይዞ በመጣ ጊዜ ይላል አላህ ስብሓነሁ ወተዓላ። ነቢዩላህ ኢብራሂም ዓለይሂ ሰላም ልባቸው ምን አድርገው ነበር? አጽድተዋል ማለት ነው ከተለያዩ ነገሮች። በሌላም አንቀጽ ስለ ቅያማ አላህ ስብሓነሁ ወተዓላ በሚናገርበት ጊዜ የውመ ላ የንፈዑ ማሉን ወላ በኑን፣ የውመል ቅያማ ገንዘብ እንዲሁም ወንድ ልጆች የማይጠቅሙበት ቀን ነው። የሚጠቅመንስ ታዲያ ምንድን ነው? ኢላ መን አተላህ ቢቀልቢን ሰሊም፣ ሰላማዊ በሆነ ልብ ከተለያዩ በሽታዎች የጸዳ የሆነ ልብ ይዞ የመጣ ሰው ሲቀር ሌላ የሚጠቅም ነገር የውመል ቅያማ ሊኖር አይችልም ማለት ነው። ይህንን አህሉል ዒልም ሰላመተ ሰድር ይሉታል። ልብን ሰላም ማድረግ፣ ወንድሞች ላይ ቅራኔ ከመያዝ፣ ሷሊሖችን ከመጥላት፣ ጥሩ ጥሩ ሰዎችን ከመጥላት፣ የዲን ሰዎችን ሙስሊሞችን ከመናቅ፣ ከምቀኝነትና ከተለያዩ ነገሮች ራስን ማጽዳት። ሰላመቱ ሰድር ራሐቱን ፊ ዱንያ ወገኒመቱን ፊል አኺራ ይላሉ። ልብን ሰላም ማድረግ ዱንያ ላይ ሰላምን ይሰጣል፣ ራሓ ይሆናል። አንድ ሰው ምቀኝነት የለበትም፣ ተንኮል የለበትም፣ የሆነ ነገር የለበትም፣ እንትናን በመልኩ ላጥቃው በመልኩ ልጉዳው የሚል ነገር የለበትም። የውመል ቂያማ ደግሞ ወገኒመቱን ፊል አኺራ፣ በአኺራ ድልብ የሆነ ሀብት ነው። አፉ በማለት ልብን ንጹህ በማድረግ የሚገኝ በርካታ የሆነ ምንዳ አለ ማለት ነው። ስለዚህ ረመዳን ከመድረሱ በፊት የተጣሉ ሰዎች ካሉ መታረቅ ይጠበቅባቸዋል። አውፍ መባባል ያስፈልጋቸዋል። ያስቀየመን ሰው ካለ አፉ ማለት ያስፈልጋል። ዝምድናን የቆረጠ ሰው ካለ ዝምድናን መቀጠል ያስፈልጋል። እንዲሁም አላህ ስብሓነሁ ወተዓላ እንዲያዝንልን፣ አላህ ስብሓነሁ ወተዓላ እንዲረዳን፣ አላህ ስብሓነሁ ወተዓላ ከመጀመሪያ ጀምሮ የሰራነውን ወንጀል ያውቃልና ተመዝግቧልና አላህ ስብሓነሁ ወተዓላ ይቅር እንዲለን ሰዎችን ይቅር ማለት ያስፈልጋል። አፉ ማለት ያስፈልጋል። ገንዘብ ያለባቸው ሰዎች ሊኖሩ ይችላሉ። ረመዳን ከመድረሱ በፊት የገንዘቡን ግማሹን ሰርዤልሃለሁ ደውለን፣ ይሄ ምንም በቃ ከአላህ ስብሓነሁ ወተዓላ ዘንድ ከፍተኛ የሆነ ምንዳ የምናገኝበት ነው። የአላህን ውዴታ የምናገኝበት ነው። ረመዳን መጥቷል። አላህ ስብሓነሁ ወተዓላ እኔን አፉ እንዲለኝ እኔን ይቅር እንዲለኝ ግማሽ ዕዳውን አፉ ብያለሁ፣ ሙሉ ዕዳውን አፉ ብያለሁ፣ ወይንም ደግሞ ግማሹን አፉ ብያለሁ፣ ግማሹን ደግሞ አከፋፈሉ እንደዚህ አድርጌልሃለሁ ብንል አላህ ስብሓነሁ ወተዓላ እጥፍ ድርብ አድርጎ ይሰጠናል። አላህ ስብሓነሁ ወተዓላ ትከሻችን ላይ ያሉ ወንጀሎችን በአጠቃላይ ይምርልናል። አላህ ምንድን ነው የሚለው ቁርአን ላይ? ወሊያዕፉ ወሊየስፈሑ አላ ቱሒቡነ አን የግፊረ አላሁ ለኩም ወላሁ ገፉሩ ረሒም ይላል።
ወልያዕፉ ወልየስፈሑ፣ ይቅር ይበሉ፣ ያጠፋን ሰውም ይለፉ። ለምን? አላ ቱሒቡና የግፊር አላሁ ለኩም፣ አላህ ስብሓነሁ ወተዓላ እናንተን እንዲምራችሁ አትፈልጉም እንዴ ይላል። አላህ እንዲምራችሁ አፉ እንዲላችሁ የምትፈልጉ ከሆነ የአላህን ባሮች አፉ በሉ ማለት እኮ ነው። ኢነላሃ ምን ይላል ከዛ በኋላ? ወላሁ ገፉሩ ረሒም፣ አላህ ይቅር ባይ መሐሪ አዛኝ ጌታ ነው ይላል። ረሱልም ሰለላሁ ዐለይሂ ወሰለም በሐዲሳቸው ارحموا من في الأرض يرحمكم من في السماء ይላሉ። መሬት ላይ ላሉት እዘኑ። ሰው ሊሆን ይችላል፣ እንስሳ ሊሆን ይችላል፣ ሙስሊም ሊሆን ይችላል፣ ሙስሊም ላይሆን ይችላል። መሬት ላይ ላሉት በአጠቃላይ እዘኑ ረሱል ሰለላሁ ዐለይሂ ወሰለም። يرحمكم من في السماء፣ ከሰማይ በላይ ያለው አላህ ስብሓነሁ ወተዓላ ያዝንላችኋል። መሬት ላይ ላሉት ካዘናችሁ አላህ ስብሓነሁ ወተዓላ ያዝንላችኋል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ረመዳን ከመድረሱ በፊት ይቅር መባባል፣ አፉ መባባል፣ ችግሮች ካሉ እርቅ መፍጠር፣ በየአካባቢው በተለይ በዘር የተጣሉ ካሉ፣ በጎሳ የተጣሉ ካሉ፣ ሁለቱም ሙስሊሞች ሆነው ወልዒያዙ ቢላህ በዘር የሚጣሉ ሰዎች አሉ። ልክ መርጠው የተወለዱ ይመስል ማለት ነው። በገንዘብ የሚጣሉ ሰዎች አሉ። በተለያዩ ዱንያዊ ነገሮች የሚጋጩ ሰዎች አሉ። ይህንን አፉ አፉ ተባብሎ ረመዳን ከመድረሱ በፊት የአላህ ስብሓነሁ ወተዓላን ውዴታ እንድናገኝ፣ የአላህ ስብሓነሁ ወተዓላ እዝነትን እንድናገኝ ምቹ ሆነን ወደ ረመዳን መግባት ይጠበቅብናል ማለት ነው። ስድስተኛው አዩሃል አሒባ፣ ረመዳን ከመድረሱ በፊት ለውጥ ልናመጣበት የሚገባው ወሳኙ ነገር በዘመናችን የሞባይላችን አጠቃቀም፣ ኢንተርኔት፣ ፌስቡክ የመሳሰሉ ነገሮች ላይ ሁላችንም ልንወያይ ይገባል። ይሄ እንዲያው በቴሌቪዥን መማማር ብቻ ሳይሆን ቤት ውስጥ አባት፣ እናት፣ ልጅ ሁሉም ሰብሰብ ብሎ በዚህ ጉዳይ መመካከር ያስፈልጋል። በቀን ውስጥ ስንት ሰዓት እናባክናለን ሞባይላችን ላይ፣ ኢንተርኔት ላይ? የምናያቸው ነገሮችስ ምንድን ናቸው? ምን ፋይዳስ አስገኝቶናል? ምን ተጠቅመናል? የሚለውን ነገር መወያየት ያስፈልጋል ማለት ነው። በጣም ሁላችንም ማለት ይቻላል በአሁኑ ሰዓት አላህ ያዘነለት ሲቀር አብዛኛው ነገሩ ሞባይሉ ላይ ነው ያለው። በየደቂቃው ሞባይላችን ያለን፣ በየደቂቃው ፌስቡክ ውስጥ እንገባለን። በየደቂቃው በቃ ሱስ ሆኗል አብዛኞቻችን ላይ ማለት ነው። አላህ ስብሓነሁ ወተዓላ ሁላችንንም ያስተካክልልን። ይሄን ነገር ረመዳን ከመምጣቱ በፊት በምን መልኩ ነው ሊታረም የሚችለው የሚለውን ውይይት ያስፈልጋል። ሰለፎች ቁርአን ላይ በጣም ያዘወትሩ ነበረ። ሰለፎች አሉ አንዳንዶች ሰለፎች ቁርአን ላይ የነበራቸውን አላቃና ግንኙነት ማወቅ ከፈለክ በዘመናችን ወጣቶች ከሞባይላቸው ጋር ያላቸውን ግንኙነት ተመልከተ። ልክ ሰለፎች ከቁርአን ጋር እንዳላቸው ግንኙነት በአሁኑ ሰዓት ሰዎች ከሞባይላቸው ጋር ግንኙነት አላቸው። ሰለፎች እንደዛ ነበሩ ማለት ነው። ባጭሩ ሲገለጽ ሰለፎች ከቁርአን ጋር የነበራቸው አላቃ በአሁኑ ሰዓት እኛ ከሞባይላችን ጋር ያለን አላቃ ይመስል ነበር ማለት ነው። ስለዚህ ይህንን ነገር በሂደት ረመዳን ከመድረሱ በፊት ለምሳሌ 3 ሰዓት ኢንተርኔት ላይ የሚያባክን ሰው 2 ሰዓት፣ 1 ሰዓት ተኩል፣ 1 ሰዓት 30 ደቂቃ እየቀነሰ ረመዳን ላይ አንዳንድ ወንድሞች አሉ እኮ ልክ ረመዳን ከመድረሱ በፊት ፌስቡክ ላይ ለአንድ ወር ፌስቡክ ላይ የለሁም ብሎ ይ post ና ይጠፋል። ከዛ በኋላ የምታገኘው ዒድ ሙባረክ ለማለት ነው። እንዲህ አይነት ነገሮች በጣም ጥሩ ናቸው። ረመዳን ላይ እነዚህ ነገሮች ትተን ወደ ቁርአን፣ ወደ ተውበት፣ ወደ ተለያዩ ኸይር ነገሮች መጓዝ ያስፈልጋልና ዋናው ሙዓዊቅ የሆነው ማነቆ የሆነው ሞባይላችን ስለሆነ የሞባይል አጠቃቀማችንን አሁኑ ነው ዛሬ ረመዳን ከመድረሱ በፊት መመካከር ይጠበቅብናል ማለት ነው። ይህ እንግዲህ ጊዜያችንን ስለሚበላ መጥፎ ነገሮች ፈልገንም ሳንፈልግም ስለሚመጡ ስለምናይ ጾማችን እንዳይበላሽ የጾማችን ምንዳ እንዳያንስ ነው። ከጊዜ ጋር ማውራታችን ካልቀረ ሌሎች ነገሮች ለምሳሌ በአብዛኛው እንግዲህ ረመዳን ሊደርስ ነው ሲባል በየቤቱ የተለያዩ ምግቦች ይገዛሉ፣ የሆነ ነገር ይደረጋል። በጣም በርካታ ምግብ ነው የሚዘጋጀው። ሴቶቹ ከዙሁር ጀምሮ ወይ ከ5 ሰዓት ጀምሮ እስከ ኢፍጣር ሰዓት ድረስ ምግብ በማዘጋጀት ላይ ነው ያሉት። በመጀመሪያ ደረጃ ይሄ መስተካከል አለበት። ረመዳን አለፍ ብዬ እንደምጠቅሰው የምግብ ወር አይደለም። ረመዳን የኢባዳ ወር ነው። ነገር ግን ያው ኃላፊነት ነውና ምግብ የሚያዘጋጁ ሰዎች ሴቶችም ሊሆን ይችላሉ ወንዶች በሚያዘጋጁበት ጊዜ ጊዜያቸውን መጠቀም ይችላሉ። በእጃቸው ነው የሚያዘጋጁት። በምላሳቸው ቁርአን መቅራት ይችላሉ።
አዝካር ማለት ይችላሉ። እስትግፋር አስተግፊሩላህ ማለት ይችላሉ። ሱብሃንአላህ አልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ማለት ይችላሉ። ስለዚህ በጣም ወርቃማ የሆነውን ጊዜ በል እንዲያውም ወርቅ ተብሎ ሊገለጽ የማይችለው ጊዜያችንን ከዛ በላይ የሆነውን በዚህ መልኩ መጠቀም እንችላለን። ምግብ እየሰራን አዝካር ማለት እንችላለን። ምግብ እየሰራን ቁርአን መቅራት እንችላለን። እህቶቻችን ይህንን በተለይ ልታስተውሉት ይገባል። ሀይድ ላይ ያለች ሴት እንዲሁም የወሊድ ደም የምታይ ሴት እጇን አጣጥፋ ሙሉ በሙሉ መቀመጥ የለባትም። የሚፈቀዱላት ነገሮችን፣ አዝካሮችን፣ መሰል ነገሮችን ማለት ይጠበቅባታል ማለት ነው። ሰባተኛው አዩሃ አልአሒባ፣ ረመዳን ውስጥ መከታተል የምትፈልጋቸው ፕሮግራሞችን አሁኑኑ ለያቸውና ወስናቸው። ረመዳን ውስጥ የትኛውን ቻናል ነው ማየት የምትፈልገው? የተለያዩ አይነት ቻናሎች አሉ። በተለያዩ ሙዚቃ classical ሊጋብዝ የሚችል ነገር አለ። ድራማና የመሳሰሉ ዛዛታ ነገሮችን የሚያመጣብህ አለ። አናሺድ እያለ ጊዜህን የሚገድል አለ። ትክክለኛ ቁርአንና ሐዲስን የሚያስተላልፉም ቻናሎች አሉና መጀመሪያ የትኛውን ቻናል ለማየት ተዘጋጅተሃል? አንደኛ። ሁለተኛ፣ በቀን ውስጥ ምን ያክል ሰዓት ነው የምታየው? ቀኑን ሙሉ ቴሌቪዥን ላይ አፍጥጦ መዋል ወይንስ በፕሮግራም የምትፈልጋቸውን ፕሮግራሞች፣ ይሄኛውን የፈትዋ ፕሮግራም አያለው፣ ይሄንን ፕሮግራም አያለው፣ ከዚህ ሰዓት እስከዚህ ሰዓት ድረስ ቴሌቪዥን አያለው፣ ከዚህ ሰዓት እስከዚህ ሰዓት ቁርአን እቀራለሁ። ማየት የምንፈልጋቸውን ፕሮግራሞች አሁኑኑ መለየት አለብን። ካልሆነ የሰዎች አመለካከት ብዙ አይነት ነው። አንዳንድ ሰው ረመዳን ላይ ለምሳሌ ከረመዳን ውጪ ሙዚቃ የሚያዳምጥ የሆነ ወንድም ረመዳን ላይ ሙዚቃ ማዳመጥ ስለማይፈልግ የአረበኛ ነሺዳ ይከፍታል። የሱዳን ዘፈን የምናምን ዘፈን ይከፍታል። ሙዚቃ ሙዚቃ ነው። አማርኛ ስለሆነ፣ ኦሮምኛ ስለሆነ፣ ስልጥኛ ስለሆነ፣ አረበኛ ስለሆነ ምንም የሚለይ ነገር የለውም። በል እንዲያውም ሙዚቃ መጀመሪያ ሐራም የተደረገው በምን ቋንቋ ነው? በአረበኛ ቋንቋ ነው አይደለ? እኛ እኮ ሙዚቃ ሐራም ነው የምንለው ከአረበኛ ወደ አማርኛ ተርጉመን ነው። ባጃጅ ላይ የሆነ ቤት ላይ ምናምን በአብዛኛው የሱዳን ሙዚቃ ይከፈታል። ብዙ ወንድሞች አረበኛ ስለሆነ ክልክል ላይመስላቸው ይችላል። ነገር ግን ይሄ ሐራም የሆነ ነገር ነው። ረመዳን شهر القرآن، شهر رمضان الذي أنزل فيه القرآن هدى للناس። ረመዳን የነሺዳ ወር አይደለም። ረመዳን የዛዛታ ወር አይደለም። ረመዳን የቁርአን ወር ነው። ቁርአን የወረደበት ወር ነውና ይሄንን ለይተን ማወቅ መቻል አለብን ማለት ነው። አዩሃል አሒባ፣ ሌላ ሙሰልሰላቶች አሉ። በጣም ተከታታይ የሆኑ ፊልሞች፣ ድራማዎች፣ ዛዛታዎች፣ እነዚህ ነገሮችን በሙሉ ቤተሰብ ውስጥ ኃላፊነት ያለባችሁ ሰዎች ቴሌቪዥኑ መቆለፍ ካለበት መቆለፍ ነው። ከቤት መውጣት ካለበት ከቤት መውጣት ነው። ቤታችን ውስጥ በረካ እንዲኖር ከፈለግን ልጆቻችን፣ ሚስቶቻችን፣ ወላጆቻችን፣ በእኛ ስር የሚኖሩ ሰዎች እንዲጠቀሙ ከፈለግን ሁሉን ነገር በፕሮግራም ማድረግ ያስፈልጋል ማለት ነው። ካልሆነ በጣም ቆሻሻ የሆኑ ስማቸውን ልንጠራቸው የማንፈልጋቸው በርካታ የሆኑ ቻናሎች አሉ። የሙስሊሙን ሀያ ለመግፈፍ፣ ሂጃብን ለመግፈፍ፣ ያለንን አጠቃላይ ስብዕናችንን ለማሳጣት በጣም ብዙ ነገሮች ሳናስተውለው ቤታችን ገብተዋልና ረመዳን ላይ ማየት የፈለግከው ምንድን ነው? የትኛው ቻናል ነው? የትኛው ቻናል ነው የሚለውን ከወሰንክ በኋላ ደግሞ ለምን ያክል ሰዓት ነው፣ ከስንት ሰዓት እስከ ስንት ሰዓት ነው ይህንን መከታተል የምትፈልገው የሚለውን ማየትና ማስተዋል እንዲሁም ከቤተሰብ ጋር መመካከር ያስፈልጋል። ኢንሻአላህ ከእረፍት በኋላ እመለሳለሁ። አትራቁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ ተመልካቾች ከእረፍት በኋላ ተመልሰናል። እየተወያየን የነበረው ረመዳን ከመድረሱ በፊት ዛሬ፣ ነገ፣ ከነገ ወዲያ ረመዳን ከመድረሱ በፊት ምን ምን ነገሮችን ማድረግ አለብን፣ ምን አይነት ዝግጅት ያስፈልጋል የሚሉ ነገሮችን እየተወያየን ነበረ። ስምንተኛው ነጥብ ውድ ተመልካቾች፣ አደራ አደራ ሆዳችን እየጾመ ከምግብና ከመጠጥ ጾመን ምላሳችን፣ ጆሮአችን፣ አይናችን፣ እግራችን፣ ጣቶቻችን ግን የማይጾሙ ከሆነ በጣም ከሳሪዎች ነው የምንሆነው። አዩሃል አሒባ፣ ሁሉ ነገሮቻችን መጾም አለበት። ከምግብ እንደምንጾመው ሁሉ፣ ከሚጠጡ ነገሮች እንደምንጾመው ሁሉ፣ ከሻህዋችን ስሜታችንን ከማርካት እንደምንታቀበው ሁሉ አካል ክፍሎቻችን መጾም አለባቸው።
ምላሳችን የሰዎችን ክብር ከማጉደፍ፣ ሰዎችን ከማማት፣ ወሬን አንድ ቦታ ሌላ ቦታ ከማሸጋገር መጾም መቻል አለበት። አይናችን ሐራም የሆኑ ነገሮችን ከመመልከት መቆጠብ መቻል አለበት። ጆሮአችን ሐራም የሆኑ ነገሮችን ከመስማት መቆጠብ መቻል አለበት። እጃችን ሐራም የሆኑ ነገሮችን ከመጻፍ፣ በአሁኑ ሰዓት አንድ share የሆነ ነገር በአንዴ ነው ዓለምን የሚያዳርሰው እና እጆቻችን ሊጾሙ ይገባል። ሙስሊሞችን የሚያስከፋ፣ የሚበድል፣ ሌሎችን የሚያናድድና ሌላ አጸፋ እንዲመልሱልን በር የሚከፍት ንግግሮችን መራቅ መቻል አለብን። እግሮቻችን ወደ መስጂድ፣ ወደ ቤታችን፣ ወደ ዚያራ፣ ወደ ወላጆቻችን፣ ወደ የቲሞች እና ወደ ተለያዩ ወደ ተቸገሩ ሰዎች፣ ወደ ኸይር ነገር የምንጓዝበት እንጂ ወደ ሐራም ነገር፣ ወደ ተለያዩ ሲኒማ ቤቶች፣ የተለያዩ ጭፈራ ቤቶች፣ የተለያዩ ሐራም ነገሮች እክትላጥ ያለባቸው ሰዎች ወደ እነዛ ቦታዎች መጓዝ የለብንም ማለት ነው። ከምግብ ጾመን ሌሎች አካሎቻችን የማይጾሙ ከሆነ ከተጠያቂነት አንድንም ማለት ነው። ስምንተኛው ምክር ይህን ይመስላል። ዘጠነኛው ምክር አዩሃ አልአሒባ፣ ረመዳን ላይ ሁላችንም ስራዎች አሉብን፣ እንሰራለን። ነገር ግን መዘግየት የሚችሉ ስራዎች ካሉ ሸዋል ውስጥ ሊሰሩ የሚችሉ ضሩሪ ያልሆኑ በጣም አንገብጋቢ ያልሆኑ ስራዎች ካሉ ከረመዳን በኋላ ብናዘገያቸው የተመረጠ ነው። ምክንያቱም ረመዳን በጣም ውድ የሆነ ሰዓት ነው። ከረመዳን በኋላ ልንሰራው የምንችለውን ነገር ረመዳን ውስጥ መስራት የለብንም። ነዓም ለኑሮ ለላይፋችን የሚያስፈልጉ ነገሮች ይኖራሉ፣ እነሱን እንሰራለን። ግን አንዳንድ ነገሮች ሳምንት ብናዘገያቸው ከኢድ በኋላ በሚቀጥለው ወር ብንሰራቸው ችግር የሌላቸው ነገሮች አሉ። እነዚህን ነገሮች ከረመዳን በኋላ ዘግየት አድርገን ለመስራት አሁኑኑ ፕሮግራማችንን arrange ማድረግ ያስፈልጋል። በተለይ የመንግስት ሰራተኞች፣ የተለያየ ድርጅት ውስጥ ተቀጥራችሁ የምትሰሩ ወንድም እህቶች የዓመት እረፍታችሁን ረመዳን ላይ ብታደርጉት ይመረጣል። ለኢቲካፍ፣ ቀን ቀን ቁርአን ለመቅራት። እንግዲህ ስራ ደርሰን ስንመለስ ድካም ይኖራል። ተራዊህ ላይ እንዘናጋለን፣ ለይል ላይ እንዘናጋለን። ከስራ በኋላ የተለያዩ ስራዎች ይኖራሉ። በጣም መሽጉል ነው የምንሆን። ነገር ግን የዓመት ረፍታችንን ፕሮግራም አድርገን ለአሽረል አዋኺር ለምሳሌ አሽሩል አዋኺር ላይ ረፍት ወስደን ኢቲካፍ መግባት ወይንም ደግሞ ረፍታችንን ወስደን የአንድ ወር፣ የ15 ቀን፣ የ10 ቀን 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 ቁርአን እንቀራለን። ኢቲካፍ መግባት እንኳን ባንችል ማታ ማታ ተሐጁድ እንሰግዳለን፣ ሌይል እንሰግዳለን። የተለያዩ ኸይር ነገሮችን መጠቀም እንችላለን እና ከረመዳን በኋላ መሰራት የሚችሉ አንገብጋቢ ያልሆኑ ስራዎች ካሉ ዘግየት አድርገን ሸዋል ውስጥ ብንሰራቸው ይመረጣል ማለት ነው። 10ኛው ውድ ተመልካቾች፣ ረመዳን ከመድረሱ በፊት ልናስብባቸው ከሚገቡ ነገሮች መካከል 10ኛው ጥሩ ጓደኛ መምረጥ ነው። እንግዲህ ጓደኛ ማንነት ነው። ጥሩ ጓደኛ ያለው ሰው ጥሩ ይሆናል። መጥፎ ጓደኛ ያለው ሰው መጥፎ ይሆናል። ዛሬ ላይሆን ይችላል። ከሆነ ጊዜ በኋላ ከ6 ወር፣ ከ1 ዓመት፣ ከ2 ዓመት በኋላ የሆነ ነገሩ መለወጡ አይቀርም። ነገር ግን ረመዳንን በትክክል ለመጠቀም፣ ያንዳንዷን ሰዓት ለመጠቀም ጥሩ ጓደኛ ማን ነው? ረመዳን ላይ ላገኘው የሚገባ ሰው ማን ነው? ረመዳን ላይ ማግኘት የሌለብኝ ሰውስ ማን ነው? ወደ ቁርአን የሚወስደን የሚጠራን፣ ወደ ሶላተል ጀማዓ የሚወስደን፣ ወደ ተለያዩ ሙሐደራዎች የሚወስደን፣ ከጎናችን ሆኖ ሰዎችን የማያማ ጥሩ የሆነ ሰው፣ ሚስኪኖችን ለመርዳት የሚቀሰቅሰን የሆነ ሰው፣ ይሄንን ጓደኛ ማድረግ። በተቃራኒ ወሬ የሚያበዛ፣ በየደቂቃው የሰዎችን ስም የሚያበዛ፣ ዛዛታ ነገሮችን እያመጣ busy የሚያደርግ፣ ሐሜት የሚያበዛ፣ ከጎን ሆኖ ሙዚቃን የሚከፍት፣ የተለያዩ ነገሮችን የሚያደርግ፣ አጅነቢዮች ያሉበት ቦታ የሚወስድ ሰው ከሆነ ይሄንን ማግኘት የለብህም ማለት ነው። ስለዚህ ረመዳን ከመድረሱ በፊት ትኩረት ሰጥተን ማሰብ ያለብን ረመዳንን ከማን ጋር ማሳለፍ አለብኝ፣ መስጊድ መሄድ ያለብኝ ከማን ጋር ነው፣ ጓደኛዬ መሆን ያለበት ማን ነው ወይንም ማናት የሚለው አሁኑኑ ለይተን መንቀሳቀስ መቻል አለብን። ይህንን ካደረግን ውጤታማ የሆነ ትርፋማ የሆነ ረመዳን ይኖረናል ማለት ነው። 11ኛው አዩሃ አልአሒባ፣ የጾም ህግጋትን ረመዳን ከመድረሱ በፊት መማር ይጠበቅብሃል ነው። እንግዲህ ኢስላም በእውቀት ላይ የተመሰረተ ነው። ያለ እውቀት ምንም ነገር የለም። ሲሉ ሰማሁ ብዬ እላለሁ ነብዬ ይላሉ በሀገራችን። ዝም ብሎ ሲሉ ሰማሁ ብዬ የሚያዋጣ ነገር አይደለም። ጾም ምንድን ነው? ጾምን የሚያበላሹ ነገሮች ምንድን ናቸው? የጾምን አጅር የሚያጓድሉ ነገሮች ምንድን ናቸው? ችግር የሌላቸው ነገሮች ምንድን ናቸው? ሁሉን ነገሮች ከሌሎች ነገሮችም ጋር ዘካተል ፊጥር፣ ዘካተል ማል፣ የመሳሰሉ ነገሮችን ከቅያመ ሌይል ጋር በተያያዘ ማወቅ ያለብንን ነገሮች ሁሉ ረመዳን ከመድረሱ በፊት አውቀን ተዘጋጅተን ረመዳንን መጠበቅ አለብን ማለት ነው። ይህ እንግዲህ በጣም ወሳኝ ነገር ነው። ረሱላችን عليه الصلاة والسلام من يرد الله به خيرا يفقهه في الدين ይላሉ። አላህ ኸይር የሻለትን ሰው የዲኑን ግንዛቤ ይሰጠዋል፣ ዲኑን ያስገነዝበዋል አሉ ረሱል صلى الله عليه وسلم። ዑለማዎች ምን አሉ? የዚህ ተቃራኒው አላህ ሰውየውን ኸይር ካልፈለገለት አላህ ዲኑን አያሳውቀውም አሉ። በግምት ዝም ብሎ ይንቀሳቀሳል። ከዛ በኋላ 5 ዓመት፣ 6 ዓመት፣ 10 ዓመት የሰራው ዒባዳ የሆነ ቀን ድንገት መስጊድ ሲያልፍ ይሄ ነገር ትክክል እንዳልሆነ ይሰማና ይጸጸታል። ስለዚህ አሁኑኑ ረመዳን ከመድረሱ በፊት ስለ ጾም ያሉ ነገሮችን መማር ያስፈልጋል። በዚሁ ሙናሰባ በተለያየ ቦታ መሳጅዶች ላይ መሳጅዶችን የምናስተዳድር ሰዎች፣ ኡስታዞች፣ የተለያዩ መሻይኾች፣ ያው እናንተን ለመምከር ባይሆንም ለማስታወስ ያክል ረመዳን ከመድረሱ በፊት የ3 ቀን፣ የ4 ቀን፣ የ5 ቀን ኮርሶችን ማዘጋጀት ስለ ጾም ይሄ በጣም አንገብጋቢ ነገር ነው። ምክንያቱም እንደተነጋገርነው ነው፣ ኢስላም የዒልም ዲን ነው፣ የእውቀት ዲን ነው። የ3 ቀን ኮርስ አድርገን ቅዳሜና እሁድ እንዲህ ነገሮችን አድርገን ጾምን የሚያበላሹ ነገሮች ምንድናቸው? ረመዳን ላይ ማድረግ ያለብን ምንድነው? ማድረግ የሌለብን ምንድነው? የጾም ወቅቶች ከስንት ሰዓት እስከ ስንት ሰዓት ጀምሮ እንዲህ የሚሉ ነገሮችን በአጠቃላይ ለማህበረሰቡ ማስተማር ይጠበቃል ማለት ነው። 12ኛው أيها الأحبة፣ ረመዳንን ለመጠቀም ከፈለክ ሻዕባንን ተጠቀምበት ይላሉ። ረመዳን ላይ ውጤታማ መሆን ከፈለክ ድንገት በአንድ የተነስተህ ረመዳን ላይ ለመጠቀም የምትችለው አሁኑኑ ሻዕባን ላይ ሰኞና ሐሙስ መጾም፣ አያመል ቢድ መጾም፣ ቁርአን መቅራት፣ ሰደቃ መለማመድ የመሳሰሉ ነገሮችን شيئا فشيئا ነፍሳችንን ማለማመድ ይጠበቅብናል። ይሄ ካልሆነ ድንገት ገፍላ ውስጥ ሆነን ድንገት ልክ ረመዳን ገባ ፀሐይ ጠለቀች ሻዕባን ሲባል በአንድ የተነስተን ላይ መውጣት አንችልም ማለት ነው። መጀመሪያ ነፍሳችንን ማለማመድ ያስፈልገናል። ነቢያችን عليه الصلاة والسلام بين كل أذانين صلاة ይላሉ። በሁለት አዛኖች መካከል በአዛንና በኢቃም መካከል ሶላት አለ ይላሉ። እነዚህ ሶላቶች ነፍል የሆኑ ትርፍ የሆኑ ሶላቶች ናቸው። ትርፍ ሶላቶች ናቸው፣ ምንዳ አላቸው። ነገር ግን እንደምን ያገለግላሉ? በተጨማሪ ወደ ፈርዱ ከመግባታችን በፊት ራሳችንን የምናዋድቅበት፣ ራሳችንን ዝቅ የምናደርግበት፣ ከአላህ ጋር የምንነጋገርበት እንደ መግቢያ ነገር ይሆናሉ ማለት ነው። ፈርድ ሶላት ከመድረሱ በፊት ነዋፊሎችን እንሰግዳለን። ልክ እንደዛው ረመዳን ከመድረሱ በፊት የተለያዩ ዒባዳዎችን አሁኑኑ ሸዕባን ውስጥ መለማመድ ያስፈልጋል ማለት ነው። ነቢያችን عليه الصلاة والسلام ሸዕባን ውስጥ አብዛኛውን ይጾሙት ነበረ ተብሏል እና በጾምም በቂራአትም በተለያዩ ነገሮች አሁኑኑ መጠናከር ያስፈልጋል። 13ኛው ውድ ተመልካቾች حدد هدفك፣ ዓላማህ ምንድን ነው? ረመዳን ላይ አሁኑኑ ለየው እወቀው ይላል። ምንድን ነው ዓላማ? ምን ለመስራት አስበሃል? እንዲሁም ይህንን ያሰብከውን ነገር የምትፈጽምበትንም ጊዜውንም አሁኑኑ ወስን። ከዛ በኋላ ወላ ተተናዘል አንሁ፣ ከዚህ ፕሮግራም ውጭ አትሆን። ዝም ብሎ የሆነ ሰው ስለደወለ የሆነ ሰው ላገኝህ ስላለ ይህንን ፕሮግራም ትተህ አትሂድ። መጀመሪያ ስንቴ ማክተም ትፈልጋለህ? 10፣ አምስቴ፣ ይህንን ለየው። አዝካር ምን ያክል ማለት ትፈልጋለህ? ሰደቃ ላይ እንዴት ነው? ዑምራ ላይ እንዴት ነው? የመሳሰሉ ነገሮችን ለያቸውና መቼ ነው ይሄኛው የምፈጽመው? ለምሳሌ ቁርአን የምቀራው ከስንት ሰዓት እስከ ስንት ሰዓት ነው? ከፈጅር በኋላ ለምሳሌ የቁርአን ሰዓት ሊሆን ይችላል። ይህንን ፕሮግራም ተናዙል አታድርግ ከዚህ ፕሮግራም። ሌሎች የሚፈልጉ ሰዎች ካሉ የሆነ ነገር ካለ ከዚህ ፕሮግራም ውጪ ታደርጋቸዋለህ ማለት ነው። ይሄ በጣም ወሳኝ የሆነ ነገር ነው። አላማህን ላይ የለየኸውን አላማህን ደግሞ የምትፈጽምበትን ሰዓቱን አሁኑኑ ለየው። ረመዳን ከመግባቱ በፊት ከአቋምህ አትንሸራተት፣ በዛው ጸንተህ ረመዳንን ጨርስ ይላል። 14ኛው ውድ ተመልካቾች፣ ረመዳን ውስጥ ረመዳን ከገባ ጀምሮ ኪስህ ውስጥ ቁርአንና የአዝካር ረሳኢሎች፣ አጫጭር የአዝካር ኪታቦች ከኪስህ አይጥፋ ይላሉ። የትም ቦታ ታክሲ ላይ፣ ባቡር ላይ፣ ጉዞ ላይ፣ የሆነ መስሪያ ቤት ላይ ወረፋ እየጠበክ የትም ቦታ ብትሆን ቁርአን ለመቅራት እንዲመችህ ኪስህ ውስጥ ቁርአንና የአዝካር አጫጭር ረሳኢሎች ሊኖሩ ይገባል ማለት ነው። እነዚህ ምናልባት ካልተመቸ ሞባይልህ ላይ ጭነህ መጠቀም ይቻላል። ነገር ግን ከሞባይል የተሻለው ይሄ ቁርአኑንና አዝካሩን መያዝ ነው። ምክንያቱም ሞባይል ስትከፍት የሆነ ነገር ይወሰውሳል፣ የሆነ ነገር ላይ ትላለህ፣ የሆነ ነገር ላንብብ ትላለህ፣ የመሳሰሉ ወሳዊሶች ይመጣሉ። እንዲሁም ሙስሐፉን ይዞ መቅራትና በሞባይል መቅራት ተመሳሳይ ላይሆንልን ይችላል ማለት ነው። ስለዚህ ቁርአኑን ይዘን እንንቀሳቀሳለን። ማንኛውም ቦታ ከኪሳችን አውጥተን ቁርአናችንን እንቀራለን ማለት ነው። 15ኛው ውድ ተመልካቾች ረመዳን ሸህሩ ዒባዳ ወለይሰ ሸህረ ጣዓም። ረመዳን የዒባዳ ወር ነው። ረመዳን የምግብ ወር አይደለም በፍጹም። ብዙ ሰዎች ረመዳን ሊደርስ ሲል ምግብ ነው ትዝ የሚላቸው። ሾርባ አለ፣ ሳምቡሳ አለ፣ ምናምን አለ፣ የመሳሰሉ ነገሮች፣ ይሄ ይገዛል፣ ያኛውን ሴቶች ሲጠብሱ ይውላሉ ኢላ አኺሪ። ይሄ ትክክል አይደለም። ረመዳን ሲመጣ ጭንቅላታችን ላይ ትዝ ማለት ያለበት ዒባዳው፣ ሶላት፣ ቂራአ፣ ተራዊህ የመሳሰሉ ነገሮች እንጂ ምግብ አይደለም ማለት ነው። ነቢያችን አለይሂ ሰላቱ ወሰላም ረመዳንም ይሁን ከረመዳን ውጪ እንዴት ይኖሩ ነበረ? እስኪ ከእናታችን አይሻ ረዲየላሁ ዐንሃ አንደበት እንስማ። እናታችን አይሻ ለዑርዋ ምን ትለዋለች? እብነ ኡኽቲ አለችው፣ የእህቴ ልጅ ሆይ አለች። إن كنا لننظر إلى الهلال፣ ጨረቃን እንመለከት ነበረ። ሶስት ጨረቃዎችን እንመለከት ነበረ። في شهرين፣ በሁለት ወር ውስጥ ሶስት ጨረቃዎችን እንመለከት ነበር። ሶስት ጨረቃ ማለት 2 ወር ማለት ነው። وما أوقدت في أبيات رسول الله صلى الله عليه وسلم نار። ነገር ግን በእነዚህ ሶስት ጨረቃዎች ወይንም በእነዚህ 2 ወሮች ውስጥ ከረሱል ሰለላሁ ዐለይሂ ወሰለም ቤቶች ውስጥ፣ አይሻ ቤት ብቻ አይደለም፣ ሌሎችም የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ጋር እሳት የሚባል ነገር ተቀጣጥሎ አያውቅም፣ የሚዘጋጅ ምግብ አልነበረም ትላለች እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ። ፈቁልቱ ይላል ዑርዋ፣ አልኩኝ ለእናታችን አይሻ ማ ካነ ዩዒሹኩም፣ ታዲያ እንዴት ትኖራላችሁ? እሳት ካልነደደ የሚሰራ የሚበላ ነገር ከሌለ እንዴት ትኖራላችሁ ብዬ ጠየቅኳት። ቃለት አልአስወዳኒ አተምር ወልማ፣ ሁለት ጥቁር ነገሮችን ነበር የምንጠቀመው አለች። ተምርና ውሃ ነበር የምንጠቀመው። ተመልከቱ፣ ለ2 ወራት ያክል ከረሱል ሰለላሁ ዐለይሂ ወሰለም ቤት ውስጥ ወይንም ቤቶች ውስጥ ምንም አይነት እሳት ሳይቀጣጠል በተምርና በውሃ ብቻ ረሱልም ሚስቶቻቸውም አጠቃላይ ይኖሩ ነበር። ረሱል ሰለላሁ ዐለይሂ ወሰለም ዱንያ ላይ የነበራቸው ነገር ይህ ነው ማለት ነው። አሁን ግን ስታይ ገና ኢፍጣር ላይ ሱፍራ ይሞላል፣ ብዙ አይነት ምግቦች ይሰራሉ። ተምርማ እንዴት በተምር ብቻ ይኖራል? ተምርማ በቃ ሙቀዲማ ነው፣ ገና እሱ ምንም ነገር ዋጋ አይኖረውም ማለት ነው በአሁኑ ሰዓት። ይሄ ትክክል አይደለም። አንድ ጥናት ላይ ምን የሚል ሰማሁኝ፣ አረብ ሀገሮች ላይ በረመዳን የሚጠቀሙት የምግብ መጠን ከረመዳን ውጪ ከሚጠቀሙት የምግብ መጠን በ17 እጥፍ ይጨምራል ይላል። ከረመዳን ውጪ 17 ወራት የሚጠቀሙትን ምግብ ያክል በረመዳን ይመገባሉ ወይንም ኢስራፍ ያደርጋሉ የተወሰነው። ይህ እንግዲህ ምን ትሉታላችሁ? ረመዳን የእንቅልፍ ወር አይደለም። ረመዳን የምግብ ወር አይደለም። ረመዳን የኢስራፍ ወር አይደለም። ኢስራፍ የተወሰነ ነገር ይጀመራል፣ ይቀመሳል፣ ይወረወራል፣ ይጣላል። ይሄ ከባድ የሆነ ወንጀል ነው ማለት ነው። 16ኛው በኢፍጣር ሰዓት ምግብ በሚቀርብበት ጊዜ ብዙ አትመገብ ይላል። ወይ ከተራዊህ በኋላ መመገብ። እንዲህ የምግብ ፕሮግራሞቻችንን manage ማድረግ ያስፈልጋል። ምክንያቱም ከጠገብን በጣም ከበላን ተራዊህ መስገድ አንችልም፣ ይከብደናል። በጣም የተዘናጋን ሆነን የተሰላቸን ሆነን ከምንሰግድ ይህንን መጀመሪያ ማስተካከል ያስፈልጋል ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም ምን ያሉ? بحسب ابن آدم أكلات يقمن صلبه፣ በኒ አደም የአደም ልጅ ጎኑን ሊያቆምለት የሚችል የተወሰኑ ጉርሻዎች ይበቁታል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። የተወሰኑ ነገሮች ይበቁታል። ነገር ግን فإن كان لا محالة፣ ነገር ግን ምንም አማራጭ ከሌለ በቃ መብላት አለብኝ ብሎ ከወሰነ አንድ ሰው فثلث لطعامه አሉ። እንግዲህ የምግብ ማጠራቀሚያውን ከሶስት ይከፍላል ማለት ነው። አንድ ሶስተኛውን በምግብ ይሙላው አሉ። وثلث لشرابه አሉ። አንድ ሶስተኛውን ደግሞ ለሚጠጣ ነገር ለውሃ ለመሰል ነገሮች ይተዋል።
ወሱሉሱ ሊነፈሲሂ አንድ ሶስተኛውን ደግሞ ለመተንፈሻ ለአየር መውጫና መግቢያ ይተዋሉ ነብያችን አለይሂ ሰላቱ ወሰላም። እንደው እስኪሞላ ድረስ መብላት ሳይሆን እንዲከፋፍለን የተወሰነውን ለምግብ፣ የተወሰነውን ለሚጠጡ ነገሮች፣ የተወሰነውን ደግሞ ለመተንፈሻ ለአየር መውጫና መግቢያ ትቶ ቀለል አድርጎ መብላት ዒባዳ ላይ ነሺጥ እንድንሆን ያደርጋል። ሌላውና የመጨረሻው አዩሃ አልአሒባ 17ኛው ረመዳን ሸህሩ انتصار ወለይሰ ሸህረ እንኪሳር። ረመዳን የድል ወር ነው። ረመዳን አንገታችንን ዝቅ የምናደርግበት ሳይሆን አንገታችንን ቀና የምናደርግበት፣ ሙስሊሞች በታሪክ ብዙ ድሎችን የተቀዳጁበት ወር ስለሆነ ስነ ልቦናችንን ጠንከር አድርገን ኢስላም የበላይ እንዲሆን አላህ ስብሓነሁ ወተዓላ ለምነን ሐጃዎቻችንን በአጠቃላይ ዓለም ላይ የሚበደሉ ሙስሊሞች፣ አገራችን ላይ የሚበደሉ ሙስሊሞች በአጠቃላይ ሁሉም ነስር እንዲያገኙ አላህ ስብሓነሁ ወተዓላን የምንለምንበት፣ ራሳችንን አንገታችንን ቀና የምናደርግበት ወር ስለሆነ ረመዳን ላይ የምናደርጋቸው ዱዓዎችንም አሁን እንመርጣቸዋለን ማለት ነው። ተራዊህ ላይ፣ ሱጁድ ላይ ምን አይነት ዱዓዎችን እናድርግ? ሙስሊሙ ማህበረሰብ እንዴት የበላይ መሆን ይችላል? እንዴት አንገቱን ቀና አድርጎ መንቀሳቀስ ይችላል የሚለውን አሁኑኑ ማሰብ ያስፈልጋል። ውድ ተመልካቾች ጊዜያችን እንጠቀም። አሁን ያለንበት ጊዜ፣ አሁን ይህንን ንግግር የምትሰማበት ጊዜ የመጨረሻ ቀንህ ሊሆን ይችላል። ዱንያ ላይ ማንም አያውቅም። አሁን ከፊት ለፊት ከተወሰኑ ቀናት በኋላ የምንጠብቀው የረመዳን ወር በሐያትህ የመጨረሻው ረመዳን ሊሆን ይችላል። ወላሁ አዕለም። ስለዚህ ስራን ትንሽ ነው ትልቅ ነው ሳንል ልባችንን ወደ አላህ ስብሓነሁ ወተዓላ አድርገን ኸይር ስራዎችን በመስራት ላይ ልንበራታ ይገባል። የመጨረሻ ሐዲስ የሚሆነው ረሱላችን ዓለይሂ ሰላቱ ወሰላም ላ ተሕቂረና ሚነል ማዕሩፊ ሸይአ፣ ረመዳንም ይሁን ከረመዳን ውጪ ከኸይር ስራ አንድንም መናቅ የለብህም። ሁሉንም ታትረን ጠንክረን መስራት አለብን። አላህ እኔም በተናገርኩት እናንተም በሰማችሁት ኸይር የሆነውን ነገር የምንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።